ሰላም ጤና ይስጥልን ክቡራትና ክቡራን የሶሎዳ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ዛሬ ይዘንላችሁ የቀረብነው የሁሉም ጊዜ የሶሎዳ ሚዲያ አጋራችን በሆኑት በመምህር አምደ ሀበሻ የተጻፈውንና የትግራይ ህልውና አደጋ ላይ ነው፣ ህወሓት ህዝቡን ከኢትዮጵያ ነጥሎ ለኤርትራ አሳልፎ እየሰጠ ነውን በሚል ርዕስ በማህበራዊ ሚዲያ ላይ ሰፊ መነጋገሪያ የሆነውን ጥልቅ ትንታኔ ነው። ትንታኔው እንደሚከተለው ይቀርባል። እስከ ዝግጅታችን መጨረሻ አብራችሁን እንድትቆዩ ከወዲሁ በታላቅ አክብሮት እጋብዛለሁኝ። አንዳንድ የህወሓት ቁንጮዎች የትግራይን ህዝብ የኢትዮጵያ ጠላት፣ የኤርትራ ጠበቃ አድርገው ለማሳየት የሚያደርጉት ጥረት ከምን የመነጨ ነው? መምህር አምደ ሀበሻ እንደሚሉት ምክንያቱ አንድና አንድ ነው። ሻዕቢያ ስለፈጠራቸው የባንዳነት ታሪካቸውን ለማስረገጥና ፍጹም ጸረ ኢትዮጵያ መሆናቸውን በገሃድ ለማሳየት ነው። ይህ ግን ከትግራይ ህዝብ ተጨባጭ እውነታ ጋር ፍጹም የሚጋጭ ነው። እውነታው እንደሚከተለው ነው። የትግራይ ክልል ከኤርትራ ከሚያዋስነው የድንበር ክልል በላይ ከአማራ ክልል ጋር ሰፊ ድንበር ይጋራል። ከዚህም በላይ የትግራይ ህዝብ እውነተኛ ካርታ ድንበር ተሻጋሪ ነው። የኤርትራን ጠቅላላ ህዝብ ብዛት የሚያክል ምናልባትም የሚበልጥ ትግራዋይ በመላው ኢትዮጵያ ተሰማርቶ ይኖራል። ከአዲስ አበባ እስከ ጋምቤላ፣ ከቤንሻንጉል እስከ ደቡብ ድረስ ቤት ሰርቶ ወልዶ ተዋልዶና ተጋምዶ ህይወቱን መስርቷል። ይህ ብቻ ግን አይደለም። ግማሽ ሚሊዮን የሚገመት ኤርትራዊ የራሱን ሀገር ትቶ በኢትዮጵያ ምድር ላይ ተጠልሎ ይኖራል። እስኪ ይህንን ጥያቄ እንጠይቅ። በኤርትራ ውስጥ የሚኖረው ትግራዋይ ስንት ነው? ቁጥሩ እዚህ ግባ የሚባል አይደለም። የትስስሩ ጥልቀት የሚለካው በደም ነው። ከኤርትራውያን ጋር ካለው የጋብቻ ቁጥር በማይነጻጸር መልኩ ትግራዋይ ከአማራ፣ ከኦሮሞ፣ ከጉራጌና ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር ተጋብቶ የወለደው አዲስ ትውልድ ስፍር ቁጥር የለውም። የትግራይ ደም በመላው ኢትዮጵያ ተሰራጭቷል። ዛሬ በትግራይ ከሚኖረው ሕዝብ በላይ ከትግራይ ውጪ በመላው ኢትዮጵያ የተዛመደና የተጋመደ ትውልድ ይገኛል። የአዲስ አበባን ስብጥር ትተን ጋምቤላ ብንሄድ እንኳን ከትግራዋይና ከጋምቤላ ተወላጅ የተወለዱ ኢትዮጵያውያን ሞልተዋል። ኢትዮጵያ ማለት ይህች ናት። ታዲያ የህወሓት ፖለቲከኞች ምን እያሉን ነው? ዘራችሁና ደማችሁ ከኤርትራ ብቻ ነው ይሉናል። አንድን የራያ አላማጣ ልጅ ወገንህ ቆቦ ያለው አማራ ሳይሆን ዘመዶችህ አንሰባና ሰራዬ ያሉ ኤርትራውያን ናቸው ብሎ መስበክ ለግጭት ከመጥራትና ከባንዳነት ውጪ ምንስ ሊሆን ይችላል? ህዝቡ ማንነቱና የዘር ሐረጉን ጠንቅቆ ያውቃል። ለማስታወስ ያህል ባለፉት 30 ዓመታት የኢትዮ ኤርትራ ድንበር ተዘግቶ ህዝብ ከህዝብ ተለያይቷል። መዋለድና መጋመድ ቀርቶ የነበረውም ግንኙነት ተቋርጧል። እንዲያውም የመቀሌው ዩኒቨርሲቲ ተመራማሪ ዶክተር ገብረ ኢየሱስ ባህታ እንዳረጋገጡት በማዕከላዊ ኤርትራ ያሉ አንዳንድ ማህበረሰቦች ከአጋሜ ትግራዋይ ጋር መጋባትን እንደ ነውር ይቆጥሩት ነበረ። ታዲያ መፍትሄው ምንድን ነው? የትግራይ ህዝብ ማንነት መነሻው አክሱም፣ መዳረሻው ደግሞ መላው ኢትዮጵያ ነው። እጣ ፈንታችን ከኢትዮጵያውያን ጋር የተሳሰረ ነው። ስለዚህ ትክክለኛው መንገድ ትግራይን ነጥሎ ማውጣት ሳይሆን ኤርትራ የጣሊያን ቅኝ ግዛት ውርስ የሆነውን እብሪትና የበላይነት ስሜት አስወግዳ በኮንፌዴሬሽን መልክ ወደ እናት ሀገሯ ኢትዮጵያ እንድትቀላቀል መስራት ብቻ ነው። ይህ ሲሆን የሁላችንም ሰላምና ብልጽግና ይረጋገጣል። አለበለዚያ ግን ትግራይን ለኤርትራ ጥቅም እንድትመች አድርጎ የማዋቀሩ የፖለቲካ ቁማር ትግራይን ልክ እንደ ኤርትራ ቁልቁል ወደ ማያባራ ድህነት፣ ስደትና ውድቀት መምራት ነው። የኤርትራ ሕዝብ የደረሰበት መከራ ለዚህ ህያው ምስክር ነው በማለት ትንታኔያቸውን አጠናቀዋል።
ክቡራን የሶሎዳ ሚዲያ ተከታታዮቻችን፣ በመምህር አምደ ሀበሻ የቀረበውን ይህንን አንገብጋቢ ትንታኔ ነው ያዳመጣችሁት። ለዛሬ ያቀረብንላችሁ ዝግጅት ይህንን ይመስል ነበር። ዝግጅታችን ከወደዳችሁት like፣ ሌሎች እጅግ አስደናቂ ትንታኔዎችና ሀሳቦችን ለመከታተል ሶሎዳ ሚዲያን subscribe በማድረግ መከታተል ትችላላችሁ። አዳዲስ ወቅታዊና ትኩስ ጉዳዮችን በቶሎ እንዲደርሷችሁም የደወል ምልክቷን መጫናችሁን አትርሱ። በያላችሁበት ሰላምና ጤና እንመኛለን። ሰላም ለሀገራችን ኢትዮጵያ።